እናቴ በቀልብ ዶክተር ላይ ሲህራት ተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን እናቴ በቀልብ ዶክተር ላይ ሲህራት ተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ ክፍል 5። እናም አንድ ቀን ወንድሜ እንደለመደው ከባድ መኪና ሹፌር ለመሆን እና እናቴ ጋር ለመስራት አስቦ ረዳትነት ስራ ላይ ከቆየ ብዙ ጊዜ ሆኖታል። እሱ ወደ ቤት ይመጣና ቤት ውስጥ ቁጭ ብለን እየተመገብን እያለ የሆነ ነገር ሲያደርግ ትሰድበዋለች። እሱም በዚህ ምክንያት ኃይል ቃል ይናገርና ይጣላሉ። እሷ በኃይል ረገመችው። እናቴ እንደምትራገም በጣም የታወቀ ነው። ለሌላው ዱዓ ይቅናት እንጂ እኛን መርገም ትወዳለች። በዚህ ሰዓት ነው ወንድሜ ንዴቱ ይመጣና ቤቱን በሙሉ እንዳልነበረ አድርጎት ይጠፋል። ይህ የሆነው 2016 አካባቢ ነው። በዚህም የተነሳ የሱ ማምረር ውስጧን እንደነካው ተረድቻለሁ። እናም ቀርቤ ልጠግናት ስል ሁሌ ስለእናንተ መጥፎ ነገር ታወራለች። እናቴ እንዲህ በቀላል የምትሸነፍ ሰው አይደለችም። ሁሌ አሸናፊ ናት። ያውም በማታውቀው ጠላት በእናንተ መሸነፏ እጅግ የሚገርም ነው። ከዛም አልፎ ጤናዋ መያዝ ይጀምራል። ጎኗን ይወጋታል። ለሌላው ዱዓ ስታደርግ የሚሰማት ሁሉ ይቀንሳል። ያም የሚሆነው ንግስና አዲስ የሚሾም ቤተሰብ ሲጠፋ እንደሆነ የሚታወቅ ነው ብለው የሚመጡ ትልልቅ ሰዎች ከልጇ ጋር እርቅ እንድትፈጥር ይመክሯታል። እናቴ አሻፈረኝ ብትልም ለወራት ያህል ግን ውስጧ እንዳትቀሰፍ ስለፈራች መልእክተኛ ሽማግሌ ሳይቀር ታስልክበታለች። ወንድሜ ግን አሻፈረኝ አልመጣም አላት። እሞታለሁ እንጂ እሷ ጋር አልመጣም፣ የጠንቋይ ልጅ መባል አልፈልግም ይላል። እናቴን እንዲህ በማለቱ ይከፋኛል። እናቴ የጠንቋይ ስራ የምትሰራው በአመታት አንዴ ነው። ከዛ ውጭ የአላህ ስትል ነው የምሰማት የነበረው። በዚህ መሃል ላይ ያለን እናቴ መበደል ሲበዛብኝና እናቴን ለማከም ስል ከእናንተ ርቄያለሁ። እናቴ አንዴ ወገቧን አንዴ ሆዷን ይጫናታል። በጣም በጣም ተሰቃየች። በዚህ ሁኔታ ላይ ሳለን እኔ ሀገር ሰላም ነው ብዬ አንዳች ቀን ላይ ምሳ ስንበላ ራሴን እንደማዞር ያደርገኛል። ያን ቀን እንግዳም ነበር ቤታችን። ያለ ወትሮ የመጡ አብሮ አደጎቿ ናቸው። እነሱ ሲመጡ ሁሌ አንዳች ነገር ሊቀምሩ እንደሆነ አውቃለሁ። በዚህ ሰዓት ላይ ግን ምን እንደሆነ አላወቅኩም። ለካ ለኔ ነው የተደገሰልኝ። እኔ ምግብ እየበላው ከሆነ ቦታ እንደሚሰማ ወላፈን ነገር መጥቶ ሰውነቴ ሲያርፍብኝ ሙቀቱ ላቦቴን ማምጣት ይጀምራል። በዚህ ጊዜ ሞቀኝ ብዬ ልብስ ሳወልቅ እንኳ ምንም አላሉኝም። ዝም ብለው ይመገባሉ። እንደ ማዞር ነገር አደረገኝ። እላዬ ላይ አንዳች ነገር የተከመረ ይመስል ሰውነቴ ከበደኝ። ቀኝ ጆሮዬ መጮህ ሲጀምር እናቴ እያመመኝ ነው ራሴን ስላት፣ ራሴን ልስት ነው ስላት ሁሉም ቀና ብለው አይተውኝ አይዞሽ እያሉ አስተኙኝ። በዛም ሰዓት ራሴን ስቼ ስለነበር ምን ይሁን ምን ይፈጠር ማቀው ነገር የለም። እናም ራሴን ከሳትኩበት ሁኔታ ስነቃ አፌን መክፈት አልቻልኩም። ምላሴን ቆርጠው ያወጡት ይመስል ከብዶኛል። ያረቢ ፍርሃቴ ወደር አልነበረውም። በአፍንጫዬ መተንፈስ እስኪከብደኝ ድረስ ተጨነኩኝ። አሁንም አንዲቷ ጓደኛዋ ወደ እኔ ቀርባ አይዞሽ ሂክማ አይዞሽ እያለች አስተኛችኝ። ያን ሰዓት አላህ ሻሂዴ ነው የማየው እናንተን ነው። ውሃ ውስጥ እየሰጠምኩ አድኑኝ፣ የቀልብ ዶክተሮች አድኑኝ እያልኩ እናንተ ግን ራቅሽ ርቀሻል እኮ ስትሉኝ፣ እኔ ግን እነግራችኋለሁ እናቴ ጠንቋይ መሆኗን በእናንተ ላይ የተነሳች ሴት መሆኗን ጭምር እነግራችኋለሁ። የእናንተ ምላሽ ራቅሽ ርቀሻል የሚል ተስፋ አስቆራጭ መልስ ነው። በዛ ሰቀቀን ውስጥ እላዬ ላይ እየተጠቃቀምኩ እየተጸዳዳው ራሴን ስቼ ቆየው። ስነቃ ብቻ ያስተኙኛል። ምን እንደተፈጠረ ማወቅ አልቻልኩም። እንግዲህ እንደዛ ሁኜ አልቀረውም እና አንድ ቀን በኃይል በርግጌ ተነሳው። አነሳሴ ለመሮጥ ይመስላል። አፌ ውስጥ ጨርቅ አለ። ላወጣው ስታገል ከምላሴ ጋር ተጣብቆ ያመኛል። በዛ ቀን ሁሉም ተሰብስበው አጠገቤ ዱዓ እያደረጉ ነበር። ማውራት አልቻልኩም። ተኮላተፍኩኝ። አጠገቤ የነበሩ ጓደኞቿ አይዞሽ ይለቅሻል ብለው አጽናኑኝ። እኔ የታመምኩ ነበር የመሰለኝ። እሺ ብዬ ቀስ በቀስ ጨርቁን ከቀናት ኋላ አወጡልኝ እያለቀስኩ። ትኩስ ነገር መጠጣት አይቻልም። የሚጠጣው ጁስ ብቻ ነው። በአፍንጫዬ የሆነ ነገር ያስቡኛል። እናም በስቃይ ውስጥ ሳለው አልሐምዱሊላህ አላህዬ ምህረቱን ደርሶልኝ ዳንኩ። እየቆየ ከሳምንት ኋላ ያበጠው ምላሴ ተመለሰና ተስተካከለ። እናቴ የሚወርሳት ሰው ስታጣ ከጓደኞቿ ጋር ተሰብስበው ምላሴን እንደነቀሱኝ ሰማው። ምላሴ ጠቁሯል። እኔ የእናቴን ሕይወት አልወደውም። የእሷን ሕይወት መድገም አልፈልግም። እሷ ግን በግድ ሕይወቷን ሰጠችኝ። እኔም ምንም አማራጭ ሳይኖረኝ እንደ አዲስ ሙሽራ ለሰርጌ ቀን ምሽት መዘጋጀት ጀመርኩኝ። በዚህ ዓመት ሰባተኛው ወር ላይ ለኔ ቀን ህዝብ እንዲዘጋጅ በተሰበሰበበት ዋዜማዎች ግን እኔ ከዛ ቦታ ላይ ለመጥፋት ከእናንተ ጋር እያወራን እየተወያየን ነበር። አላህም እናንተን ሰጠኝ። በንግስናዬ ቀን ላይ ፍየሎች ተዘጋጅተው ነበር፣ ዶሮዎች በሙሉ። እኔና እናቴ ራቁታችንን እንድንደንስ ስልጠናዎችን ሁሉ ወስጄም ነበር።
የዛሬ 4-5 ወር ገደማ። እናም በዛ ምሽት ላይ እናንተ የምትልኩልኝን መኪና በመጠባበቅ ላይ ሳለው ከዚህ በኋላ ስልክ መያዝ አትችይም ተብዬ ስልኬን ተቀማው። የእህታችን ታሪክ ክፍል 5 ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ ለሌሎች ተደራሽ እንዲኖር አድርጉ። بارك الله فيكم። በክፍል 6 እስከምንገናኝ ድረስ ኢንሻአላህ። والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።